ኄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
ይገልብጥ ጌርሳም ደግሞ ተባረክ እንዲባል ያደረገው ምንድን ነው? የሆነ ገድል ሀሳብ ተነስቷል ነው ባጭሩ። Okay፣ እኛ ክርስቲያኖች ነን፣ ክፉን በክፉ አንመልስም። ወንድማችን እንደዚህ አይነት ነገሮችን ስለተናገረ ብለን የስድብ ናዛዎችን በአጠቃላይ አንወርድበትም። በቃ በፍጹም በእኛ ሲጀመር እነ ጌርሳም በወረዱት ልክ አንወርድም። የሆኑ ሰዎች በሰደቡን ልክ ደግሞ ወርደን አንሳደብም። ነገር ግን ምን አድርገናል guys? ሁላችሁም አዳምጡ። ወንድማችን
ካብ ስትለኝ ነበር እና ወንድም እህቶቼ ይሄን እየሰማው ከእናንተ ጋር መወያየት ራሱ እየከበደኝ ነው፣ ትንሽ time ካልወሰድኩ። ምክንያቱም ይሄን እያነበበ የሚመጣማ ከሆነ ፈለገ ራሱ ልክ አይደለም እኮ። ፈለገ ንስሐ መግባት አለበት። ቅድም comment እንዳደረጉ ና ወደ እግዚአብሔር አንተ፣ ምክንያቱም ምላስህን አሳምረህ እኔን በትህትና ቀርበኛል። Especially በውስጥ ደውለህ ብዙ ነገር ስትለኝ ነበር እና ስልክህን ወዲያው ነው የበለኩት ወጥቼ፣ ኔትወርክ እንትን ያለብኝ ለዛ ነው። ከነገ ምላስህን አሳምረህ እኔን በትህትና ቀርበኛል። Especially በውስጥ ደውለህ ብዙ ነገር ስትለኝ ነበር እና ስልክህን ወዲያው ነው የበለኩት ወጥቼ፣ ኔትወርክ እንትን ያለብኝ ለዛ ነው። ከነ ገድልህ ገደል ግባ በኢየሱስ ስም። እኔ ጋር እንዳትመጣብኝ፣ እግዚአብሔር ይገልብጥ ነው የምልህ። ተባረክ ወንድም።
መልካም። ስለዚህ የትምህርት ጉዳይ ነው የተነሳው እና ደግሞ የሆነ ገድል ኦርቶዶክስ ቤተክርስቲያን በገድላቶቿ ላይ እንደዚህ እንደዚህ ያሉት ጉዳዮችን እንደዚህ ታምናለች የሚል ሀሳብ ነው የተነሳው። ስለዚህ ወንድማችንን ተስፋም ከዚህ በኋላ በየትኛውም ሰዓት ላይ ኦርቶዶክሳውያን እንዲህ ለምትሉት ነገር ጥያቄ አለኝ ቢል okay share አድርጉለት። ነገ ከቀኑ 4 ሰዓት ጀምሮ መጥቶ ወንድማችን ምህረትም ማለት ነው ተስፋ አለ በሚለው account ላይ ያለ ወንድማችን ምህረት መጥቶ እሱም ጭምር ጥያቄዎቹን ማቅረብ ይችላል። ይኸው እንዲህ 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 እንዴት እንደዚህ ብላችሁ ታምናላችሁ ይበላል። እነ ጌርሳም ያሳዩት እንግዲህ ትልቅ የሆነ ሚስጥር አለ አይደለ? Okay እሺ፣ ይኸው ይምጣ፣ በፍቅር በፍቅር ይምጣና ይሄ ትምህርታችሁ እንዴት መጽሐፍ ቅዱሳዊ ነው ይበለን፣ እኛ እንመልሳለን፣ እኛ እንመልሳለን። ሌሎችም ፕሮቴስታንት ወንድሞች በነገራችን ላይ በዚህ አጋጣሚ እናመሰግናችኋለን። ሳንከፍላችሁ ቤተክርስቲያናችን ለምታስተዋውቁልን ወንድሞቻችን፣ ለምሳሌ ምህረት በተሳደባቸው ስድቦች፣ ባስቀመጣቸው የዘለፋ ቃሎች ቤተክርስቲያናችንን ያስተዋወቀልን ይኸው እሱ ትንሽ ለተናገራቸው የዘለፋ ቃላቶች ትንሽ ፕሮቴስታንቶችን አስደስታለሁ ብሎ ትልቅ ጣጣ ይዞባቸው መጥቷል። ይኸው ኑና በማስረጃ አውሩን እስቲ ብለን ቪዲዮ ሰርተናል። ይኸው እናቱ የወለደችው ፕሮቴስታንት ነገ መጥቶ በመጽሐፍ ቅዱስ ማስረጃ ይኸው ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው ይለናል። እናያለን። እሱ እንግዲህ እግዚአብሔር ያደርሰን የነገዋን ቀን የምናየው ይሆናል። ሌላው ወንድማችን እንዳልክም ቤተክርስቲያን የማታስተምረውን ታስተምራለች፣ የማታምነውን ታምናለች፣ የማትለውን ትላለች አለ። አካኪ ዘራፍ አለ ወንድማችን። ኡኡ ኡኡ በቃ መጽሐፍ ቅዱሱን አንዴ ወደ ላይ ይዟል፣ አንዴ ወደ ታች ይዟል። በቃ ኦርቶዶክስ ማለት ይለናል። እንዲህ ያክል ኃይሉን አውጥቶ ግን የዘለፋት ቤተክርስቲያን እሱ ቤተክርስቲያን ሳትከፍለው እሱ ራሱ ነው promote ያደረገላት። በዚህ አጋጣሚ እናመሰግነዋለን ወንድማችን እንዳልክንም እናመሰግናለን። ሳንከፍል ቤተክርስቲያናችንን ስላስተዋወክልን። አንተ የክፋት ቃል በመናገር በብዙ ሰዎች ልብ ዘንድ ጉጉት እንዲያደር ነው ያደረግከው። በዘፍጥረት ምዕራፍ 4 ከቁጥር 12 ላይ እግዚአብሔር አምላክ የተናገረው ለቃየል የተናገረው ቃል እኔ ትዝ ይለኛል ሁልጊዜ እንዳልክን ስመለከት ብያለሁ። የትኛው ቃል? በምድር ላይ ኮብላይና ተቅበዝባዥ ትሆናለህ የሚለው ቃል። ወንድማችን እንዳልክ ትኩረትን የሚሻ ስሜታዊ ወንድም በመሆኑ የተነሳ በጣም በሕይወቱ ትልቅ ዋጋን እየከፈለ ያለ ወንድማችን ነው። እግዚአብሔር አምላክ ወደ እውነተኛው መንገድ ይመልስልን። ይህ ወንድማችን በመጀመሪያ ጋዜጠኛ ሆነ። በጣም ብዙ ሰዎች ቀልብ ውስጥ ለመግባት ፈለገ። የትኞቹም ሰዎች ግን ቦታ ሊሰጡት አልቻሉም። ከጋዜጠኝነት ወጣ። ከዛ በኋላ ደግሞ ኦርቶዶክስ ነኝ ማለት ጀመረ። ዲያቆን ነኝ ማለት ጀመረ። በየጥምቀት ቦታው ላይ መዘመር፣ ከበሮ መምታት ጀመረ። ራሱን እየቀረጸ ቪዲዮ መልቀቅ ጀመረ። ኦርቶዶክሳውያን ቦታ ሊሰጡት አልቻሉ። ምክንያቱም ኦርቶዶክሳውያን ስሜታዊ ሆኖ ራሱን ሊገልጥ ለወደደ ሰው ቦታ ለሚሰጡ አማኞች አይደሉም። Okay፣ ስሜታዊ የሆኑ ሰዎችን በአጠቃላይ እያመጡ የሚሾሙ አማኞች አይደሉም ኦርቶዶክሳውያን። እና በኦርቶዶክሳውያን ወንድሞቹ ዘንድም ተቀባይነትን ሊያገኝ አልቻለም። ከዛ በኋላ ደግሞ እንዲህም ብሎ ደግሞ ኦርቶዶክስ ቤተክርስቲያን ቦታ አልሰጥ ስትለው ደግሞ ከቤተክርስቲያኒቷ ደግሞ ትንሽ ፈቀቅ አለና ደግሞ ወደ ጭፈራ ቤቱ፣ ወደ night club ኡ፣ ወደ ዓለማዊ ሕይወት ደግሞ ጠጋ አለ። እሺ፣ በየምሽታ ቤቱ ጨፋሪ፣ በየምሽታ ቤቱ ጠጪ፣ በየጥሬ ስጋ ቦታው ጨፋሪ ሆኖ ቁጭ ያለ ወንድማችን አሁንም ማንም ትኩረት ሊሰጡ አልቻለም። ከዘፋኞች ጋር ቁጭ ማለት ጀመረ። ማንም ቦታ ሊሰጡ አልቻለም። አሁንም ትኩረት አለመሆኑ ያላጠገበ ወንድማችን ከዛም ወጣለና ደግሞ ወደ ፖለቲካው ደግሞ መንደር ጠጋ አለ።
እነገሌን መሳደብ፣ እነገሌን ደግሞ ማሞገስ ጀመረ። እኔ ከነገሌ ወገን ነኝ፣ እናንተ ከዚህ ወንዝ ማዶ ናችሁ ማለት ጀመረ። በዚህም ንግግሩ እንኳን የ political science ኡ ሀገራችን በጣም ከፍተኛ ቦታ ከመድረሱ የተነሳ እሱ የተናገራቸውን የወረዱ ቃላቶችን ተጠቅመው አንድም ሰው check ሳያደርገው ቀረ። በዓለማዊ ቦታው ላይም ተቀባይነት ሳያገኝ፣ በኦርቶዶክስ ቅድስት ቤተክርስቲያን ተቀባይነት ሳያገኝ፣ ከዘፋኞችም ዘንድ በነገራችን ተቀባይነት ሳያገኝ፣ በፖለቲካው ተቀባይነት ሳያገኝ የቀረው ወንድማችን ያለው አማራጭ ወደ ክህደት ዓለም መሄድ፣ ወደ ክህደት ዓለም መኮብለል እንደሆነ ስላወቀ በቃ ፕሮቴስታንት ሆኛለሁ አለ። እውነት እንዳልክ ወንድማችን ኦርቶዶክስ ቤተክርስቲያን አውቋት ነው ፕሮቴስታንት የሆነው አይደለም። ተውት፣ እኛን ተውት። ወንድማችን ኤርሚያስ እንኳን ለጠየቀው ጥያቄ መልስ መስጠት ያልቻለ ሰው ነው። You see፣ አሁንስ ወንድማችን እንዳልክ እውነት ፕሮቴስታንቲዝም ገብቶት ነው የተቀመጠው? አይደለም። ኢየሱስ ልቤን ነክቶት የሳሮንን ጽጌረዳ በበሬ ስገባ እሱ በዚህ ገብቶ ምናምን ማለት እውቀት አይደለም። ክርስቲያኖች ወንድሞች፣ አልገባውም። ክርስትና ሳይገባው በስሜት ነው የሚመላለሰው። ለዛም ነው እግዚአብሔር አምላክ ለቃየል የተናገረው ንግግር እኔ ትዝ የሚለኝ፣ በምድር ላይ ኮብላይና ተቅበዝባዥ ትሆናለህ አለው። ወንድማችን እንዳልክ ከእውነተኛው ቤቱ ከቅድስት ቤተክርስቲያን ከኮበለለ ቆይቷል። Okay፣ በጣም ኮብልሏል። በክህደት ደግሞ ሲቅበዘበዝ መኖርም ከጀመረ ሰነባብቷል። እግዚአብሔር አምላክ ወደ እውነተኛው መንገድ ይመልስልን። ሳንከፍለው ግን ቤተክርስቲያንን አስተዋወቀልን። እሱ ካለማወቅ የተናገራቸው ንግግሮች በአጠቃላይ እኛ እነ ኤርሚ ቺዲ ወንድሞቻችንን እነ ጆሲን ጭምር እና የእነሱንም ቤተሰቦች ሌሎችንም ወንድሞች እነ ቤኪን ሌሎችም አሁን ወደፊት የምናገኛቸውን ወንድሞቻችንን እንድናገኛቸው ቃለ እግዚአብሔር እንድናስተምራቸው ምክንያት ሆነን ታያላችሁ። ወንድማችን ምህረትም በቤተ ክርስቲያን ላይ የተሳሳተው ስህተት፣ ፈለገ አትናቴዎስን የዘለፈው ዘለፋ ደግሞ እጥፍ ምን ያክል ቤተክርስቲያንን እንደሚጠቅማት ነገ ታያላችሁ። ነገ የቲክቶክ መንደር ትንቀጠቀጣለች። ነገ ከቀኑ 4 ሰዓት እግዚአብሔር ምስክሬ ነው የምላችሁ። እኔ እናቱ የወለደችው ፕሮቴስታንት ይኸው ደፍሮ ምህረት ተውት። ምህረት መጥቶ ለመወያየት ለምሳሌ አቅሙ አይኖረው እንበል። ምህረትን ያሳመነው የኤልሳምም ጭምር ሌሎችም ፕሮቴስታንቶች ይምጡ ይምጡና እስቲ በድፍረት ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው ይበሉ። ያ ትምህርታችን እኛ ደግሞ ከመጽሐፍ ቅዱስ ውጭ እንደሆነ እስቲ እንመልከት፣ እስቲ እንረዳ። ለሁሉም ነገር እድል እንሰጣለን። እግዚአብሔር አምላክ የነገ ሰው ይበለን፣ የነገ ሰው ይበለን። በጣም ነው የማመሰግነው guys። እድል ላልሰጧቸው ወንድሞች እድል ልስጥ። መምህር ብሩክ ካሉ ይሰሞታል አሉ። መምህር ብሩክ ኔትወርክ ይዞታል።
አይታዩም እኮ ወጥቷል መሰለኝ።
እሺ። አብርሽ እንዴት አለ? ሰላም እያለው
እንዴት አላችሁ ዲያቆን? ሰላም ናችሁ ወይ? እንኳን አደረሳችሁ።
እግዚአብሔር ይመስገን።
ስላሴ ሁሉ ሰላም ነው።
እግዚአብሔር ይመስገን።
እንግዲህ እየተከታተልኩ ነበር። ትላንት ነው ከጉዞ የመጣሁት። እንግዲህ እንደሚያውቁት የኔ እናንተም ትውውቅ ሁሌ የምናፍቃት ቦታ፣ ሁሌ በጉጉት የምናያት ቦታ የጅሩ ቅድስት አርሴማ እዛ ነው የተዋወቅ ነውና አንድ ነገር እስቲ ልበላችሁ እናንተ ፕሮግራም ላለማቋረጥ እንደው ሰዓት ካለ ለትንሽ ደቂቃ ስለ ቅድስት አርሴማ ትንሽ ልበልና ከዛች ከማለቴ በፊት ግን አንድ ወለተ ጴጥሮስ የምትባል በቤተ ክርስቲያናችን እናት አለች። ይፈቀድልኛል መቼስ?
በደንብ በደንብ እንዴ፣ እንደውም ስለ ቅድስት አርሴማ በደንብ እናወራበታለን እንጂ እንዴ በደንብ አድርገን አሁን እኮ ትልቁ ጦርነትን በዛ በኩል ስለሆነ በደንብ አድርገን እናወራበታለን። Guys በደንብ copy link አድርጉት እንጂ እንዴት 1400 ሰው ብቻ ይከታተላል? አረ በደንብ copy link አድርጉት። ተው ግድ የለም። መምህር ይቀጥሉ።
እሺ፣ ይቺ ደግ እናት ወለተ ጴጥሮስ በገዳም በምትኖርበት ሰዓት ላይ የገዳሙ አበምኔት ወለተ ጴጥሮስን በጣም ታስጨንቃት ነበረ። በጣም ትሰድባት ነበረ፣ ትመታት ነበረ፣ ብዙ ስድብ ትሳደባት ነበረ እና ሰዎች በወለተ ጴጥሮስ የዋህነት ይቀኑባት ነበረ። እና ወለተ ጴጥሮስን ለምንድን ነው ከዚች ከመነኩሴ የማትፋችው የማትለያዩ? እየሰደበችሽ እየተናገረችሽ ብዙ ነገር እያደረገችሽ ለምንድን ነው ከእሷ ጋር የምትሆኚው ስትላት ወለተ ጴጥሮስ መልስ አትመልስም፣ ዝም ነበረ የምትላቸውና ያቺ እናት ስትሞት ወለተ ጴጥሮስ አምርራ አለቀሰች። የሚገርም ነገር ብዙ ፈተና እየደረሰባት ወለተ ጴጥሮስ አለቀሰችና ሰዎች መጥተው እንዴ ለምንድን ነው የምታለቅሽው? ልትደሰች እኮ ነው የሚገባሽ ሲሏት ወለተ ጴጥሮስ የመለሰችው መልስ ዲያቆን በጣም ደስ የሚል ነው። በደንብ ስማ፣ ለአንተ ነው ይሄኛውን። እዚህ ላላችሁ ሰዎች፣ አሁን ለአንተ መልስ ምናምን ለሚሉ ሰዎች፣ የዛች ሴትዮ ጥፊ፣ የዛች ሴትዮ ስድብ፣ የዛች ሴትዮ መከራ እኔን ያጠነክረኝ ነበረ። ትዕግስትን አስተማረኝ፣ ትህትናን አስተማረኝ። እስመ በትሕትና ረከብከ በልልና አስተማረችኝ፣ ትህትናዋን አስተማረችኝ። እሷ በመታችኝ ቁጥር እኔን እያጠናከረችኝ ነው የምትመጣው። ዲያቆን፣ እነዚህ ሰዎች በተናገሩ ቁጥር አንተን እየጠነክሩ ነው የሚሄዱት። እነሱ ግን አያውቁትም። ሶምሶን ትዝ ይልሃል አይደለ? አንበሳውን ገሎ ሲመለስ ከውስጡ ማር ነው ያገኘው። እና የእነዚህ ሰዎች ንግግር እኛን ያጠነክሩናል። የእነሱ ንግግር ለእኛ መልካም ይሆንልናል። እና ልጁም አለ አላለም፣ ሌሎችም ሰዎች እንደዚህ ነገር ለምትናገሩት ሰውን ያጠነክራል እንጂ ሰውን ያሳድጋል እንጂ እኛ እናንተ ተሳደባችሁ ብለን ከቤተ ክርስቲያን ትምህርት ፈቀቅ የምንለው ነገር ምንም ነገር የለም። ፈለገን ብትናገሩት ባለፈው ነገር ያለው ስለ አትናቴዎስ ጥንካሬ፣ የአትናቴዎስ ጥንካሬ እጅግ እጅግ ትልቅ ነው። ትልቅ የሆነ ስም ነውና ያስከው ወንድሜ በርታ። ሁላችሁም እዚህ ያላችሁ ሰዎች ከ1400 በላይ መበርታት ስለሚያስፈልግ ጸሎት ያስፈልጋል። ሰላም ለኪ መድገም ያስፈልጋል። የሚበረታው ክርስቲያን like share በማድረግ አይደለም፣ በጸሎት በማሰብ ትልቅ ትልቅ በረከት ስለሚገኝ ወንድም እስጢፎ የእናታችን የቅድስት አርሴማ በረከት እንደዚሁም የወለተ ጴጥሮስ ጥንካሬ እንዲሰጥህ እኔ ትንሹ ወንድምህ የአቅሜን እሞክራለሁ። እግዚአብሔር ያክብርልኝ። ሰዓት ካለ ስለ ቅድስት አርሴማ እነጋገራለን። ወንድሜ ይቅርታ ሰዓት ያስኩባችሁ።
ችግር የለውም መምህሬ። ስለ ቅድስት አርሴማም የተወሰነ ነገር ይበሉን። ለምንድን ነው ይህንን ሀሳብ እናነሳው? በዚህ አጋጣሚ ወንድማችን እንግዲህ ብዙ ፕሮቴስታንቶች በዚህ ሰዓት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን መሰረታዊ በሆኑ የቤተክርስቲያን ትምህርቶች እየሞገቱ አይደሉም። ኦርቶዶክሲያን እኮ እንደዚህ ብሎ ያምናሉ፣ ስለ አርሴማ፣ ስለ ተክለ ሃይማኖት እኮ እንደዚህ ብሎ ይናገራሉ የሚል ሀሳቦችን ያነሳሉ። በዚህ አጋጣሚ ነገ ምናየው ይሆናል። ክርስቲያኖች ወንድሞች፣ እንደዚህ አይነት ሀሳቦች ሲነሱ ኦርቶዶክስ ያረዳድ ምንድን ነው ተብሎ ነው የሚፈታው። እና የቅድስት አርሴማን ያክል መንፈሳዊ ሕይወት የሌላቸው ሰዎች ቅድስት አርሴማን ለመተቸት ሲነሱ እንመለከታለን። እንደው የተክለ ሃይማኖትን ያክል ጽናት የሌላቸው አንዳንድ ግለሰቦች ተክለ ሃይማኖትን በወረዱ ቃላቶች ሊናገሩ ሲነሱ እንመለከታለን። እና ገድልን የማያውቁ ሰዎች ስለ ገድል ቢያወሩ እኛ አይደንቀንም። ነገር ግን ማስተዋል የሚፈልጉ ሰዎች አሉ። በዚህ አጋጣሚ በጣም የሚገርማችሁ ነገር ፕሮቴስታንቶች ሆነው በየትኛውም ሁኔታ ላይ ያሉ ታምኑኛላችሁ፣ የስራ ዩኒፎርማቸውን ራሱ ሳይቀይሩ እቤት ድረስ ገብተው ከስራ ቦታቸው እስከ ቤት ድረስ ሄደው ተከታትለውን የስራ ዩኒፎርማቸውን እንኳን ሳይቀይሩ እኛን የሚከታተሉ በጣም ብዙ ፕሮቴስታንቶች አሉ። ሰው ለእነሱ ምላሽ ይፈልጋሉ። እኛ ደግሞ እንነግራችኋለን ትክክለኛው እምነታችንን። ሰዎች ተክለ ሃይማኖትን ያመልካሉ ስላሉ ደግሞ አንዳንድ የዋህ ፕሮቴስታንቶች አሉ። አዎ ኦርቶዶክሲያንማ ያመልካሉ ብሎ የሚያምኑ፣ አይ ቅዱስ ሚካኤልን ያመልካሉ ተብሎ ስለተወራ አንዳንዶች አሉ ልክ እንደዛ ብሎ የሚያምኑ ማለት ነው። የዋሆች ከክፋት አንጻር ሳይሆን እንደው ከመንፈሳዊ ቅናት የተነሳ ኦርቶዶክሲያን ለካ እንደዚህ ብሎ ያምናሉ ብለው የሚያምኑ ሰዎች አሉ። ነገር ግን ልባቸው ለሚሹት ለነዛ ለምንወዳቸው ፕሮቴስታንቶች ወንድሞቻችን እውነቱን እንገልጽላቸዋለን። እኛ ኦርቶዶክሳውያን በአንድነት በሶስትነት የሚመለከውን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስን ብቻ ነው የምናመልከው። ከእሱ ጋር የምናጋራው አንድም ፍጡር የለም። በአምላክነት እሱ ጋር ደብለን የምናመልከው ሌላ ፍጡር የለም። ክርስቲያኖች ሁላችሁም ታውቃላችሁ ይሄንን። ፕሮቴስታንቶች ወንድሞችም ይሄንን ተረዱ። ከእርሱ ጋር ደርበን የምናመልከው አንድ አምላክ የለም። የምናመልከው ሰማይን ያለባላ ምድርን ያለ ካስማ ያጸናውን ጥንት የነበረውን ዛሬም ያለውን ወደፊትም የሚኖር አልፋና ኦሜጋ የሆነውን አምላካችን እግዚአብሔርን ብቻ ነው። በቃሉ ሰማይን ያለባላ ያጸናውን ጌታ እርሱን ነው የምናመልከው እኛ። በእሱ ላይ ደብለን የምናመልከው አንድም ፍጡር የለም። ድንግል ማርያምንም እኛ አናመልካትም። ድንግል ማርያምን አናመልካትም። ቅዱስ ሚካኤልን፣ ቅዱስ ገብርኤልን አናመልክም። እና አቡነ ተክለ ሃይማኖት እነ ቅድስት አርሴማን እኛ በፍጹም አናመልክም። ነገር ግን ቅዱስ ጳውሎስ እንዳለ በሮሜ መልእክቱ ምዕራፍ 13 ከቁጥር 7 ላይ ክብር ለሚገባው ሁሉ ክብርን ስጡ ብሎናልና መጽሐፍ ቅዱስ ለቅዱሳኑ ይገባል ያለንን ክብር በአጠቃላይ እንሰጣቸዋለን። ምክንያቱም ክብርን የተቀዳጁት በሕዝብ ተወካዮች ምክር ቤት ሳይሆን በአምላካችን በእግዚአብሔር ፈቃድ ስለሆነ ማለት ነው። ክብርን ያገኙት ከእግዚአብሔር ነው እና የዛን ያክል መንፈስ ሕይወት የሌላቸው ሰዎች እኔ አሁን ወይዘሮ ገነት እናታችን የምታስታውሷላችሁ። በዚህ አጋጣሚ ወይዘሮ ገነት እናታችን የፕሮቴስታንት እምነት ተከታይ ናቸው። እኚህ እናት ወደ 67 እና 68 ዓመት የሚጠጉ እናት ናቸው።
Almost ወደ 70 ዓመት እየተጠጉ ያሉ እናት ማለት ነው። እኚህ ትልቅ እናት በዚህ እድሜያቸው ጎረምሳ ወንድን ማግባት ይፈልጋሉ። መብታቸው ነው። እኔ አሁን እንዲህ በማድረጋቸው ልተቻቸው ፈልጌ አይደለም። እኚህ እናት በዚህ እድሜያቸው ነው የምላችሁ፣ ልጆችን ወልደው የልጆችን አይተው በዚህ እድሜያቸው ስንኳ ጎልማሳን ማግባት ይፈልጋሉ። ጎልማሳን የሆነን ወንድ። በጣም በሚደንቃችሁ ሁኔታ በዚሁ ደግሞ ማንነታቸው ቅድስት አርሴማ መተቸት ይፈልጋሉ። ቅድስት አርሴማ እኮ የጉብዝና ወራቷን እጅግ በጣም ደምግባቷ ያማረው ቅድስት እናታችን ቅድስት አርሴማ ስለ ክርስቶስ ኢየሱስ ብላ በመጋደል ያሳለፈችው የወጣትነት ዘመኗን። የጎልማሶች ወንዶች ሽንገላ ያላታለላት ሴት ነች ቅድስት አርሴማ። ስለ አርሴማ ስናወራማ ለየት ባለ መልኩ ነው ማውራት ያለብን። አርሴማ ምን አደረገች? አምልኩኝ አላለች። እኔ ሰማይን ያለባላ ምድርን ያለ ካስማ ፈጥሬያለሁ አላለች። ከስላሴ ጋር አራተኛው ሆኜ የምመለክ አምላክ ነኝ አላለች። እንዴ ስለ ክርስቶስ ብላ ግን መራራ ሞትን ታገሰች። ስለማን ብላ? ስለ ክርስቶስ ብላ መራራ ሞትን ታገሳለች። በወጣትነቷ ዘመን ልክ ወይዘሮ ገነት በደረሱበት የ68 የ70 ዓመት ዕድሜ ላይ አይደለም ክርስቲያኖች፣ በወጣትነቷ ዘመን በጣም በሚገርም ሁኔታ የጎልማሶችን ሽንገላ ያልፈለገች፣ የምድር ገንዘብ ያላታለላት፣ አግቢንና ይህን ያክል ግዛት እንስጥሽ ስትባል እምቢ ያለች፣ ይልቁኑ ለሰዎች ከመሆን ይልቅ ራሷን የክርስቶስ ሙሽራ ያደረገች ቅድስት እናት ነች ቅድስት አርሴማ። እንዴት እንደዚህ አይነት ሰዎች ሊተቿት ይሞክራሉ? መንፈሳዊ ሕይወት የሌላቸው ሰዎች እንዴት ሊተቿት ይሞክራሉ? ወይዘሮ ገነት ማለት በአሁኑ ሰዓት ለሰውነታቸው እንኳን ሁሉ ሳይቀር የሚዋቡት ሰው በቀረጸው ፕሮጀክት ነው። ሰው በቀረጸው ፕሮጀክት እግዚአብሔር የሁለት ሽበት ፀጉር ማለት የሁለት ፀጉር ስጦታን ሀብት ሰጥቷቸዋል። ሽበት ማለት ነው። ጥቁርና ነጭ ፀጉር ባበቀሉበት በዚህ ዘመን እግዚአብሔር የሰጣቸውን ጸጋ በቀለም የሚሸፍኑ እናት ናቸው ወይዘሮ ገነት። አሁንም እኔ በዛ ልተቻቸው ፈልጌ አይደለም። በቀለም ተቀቡ አልተቀቡ የኔ ጉዳይ አይደለም። ይሄን ያክል ነው የምላችሁ። እግዚአብሔር የሰጣቸውን ጸጋ በቀለም ሸፍነው የሚደብቁ እናት ሆነው ሳለ ቅድስት አርሴማን ግን ለመዝለፍ ይሞክራሉ። እሷ ጣዖት ናት ለማለት እውነት ይሄ ተገቢ ነው? ፕሮቴስታንቶች ወንድሞቼ፣ የቅድስት አርሴማን ታሪክ ለምን ገልጣችሁ አታነቡ? የቅድስት አርሴማን ታሪክ ገልጣችሁ አንብቡ። ለብዙ ወጣት ሴቶች በነገራችን ላይ ትምህርት ነች ቅድስት አርሴማ። በዚህ ዘመን ደምግባትሽ ያማርሽው እህቴ፣ ኦርቶዶክሳዊም ጭምር የሆናችሁት እናንተ አዳምጡ በደንብ። ይሄ ሁለንተናሽ በቃ ቆንጆ ሲሆን፣ ሁለንተናሽ ሲያምር የምታስቢው ምንድን ነው እህቴ? በዚህ ዘመን ያለሽ ሴት ፀጉርሽ ለስላሳ ሆኖ እስከ ጀርባሽ የወረደ ሲሆን፣ የአይኖችሽ አቀማመጥ፣ የአፍንጮችሽ ቅርጾች፣ ሁለንተናሽ፣ መልክሽ፣ ደምግባትሽ በሰዎች ዘንድ የሚወደድ ሲሆን አሁን ላይ ምንድን ነው የምታስቢው እህቴ? በዚህ ዘመን ያለሽ እህቴ የሰውነት ቅርጽሽ በወንዶች ዘንድ እጅግ በጣም የሚፈለግ፣ በስጋዊ ፍትወት ወንዶችን የሚያደርግ ሲሆን አሁን ላይ ያለሽ እህቴ ምንድን ነው የምታስቢው? በዚህ ሰውነቴ በዚህ ውበቴ እንዴት አድርጌ ነው ገንዘብ የማገኘው ነው? እንዴት ነው በዚህ ሰውነቴ በዚህ መልኬ በዚህ ድምግባቴ እንዴት ነው ሀብታም ወንድ ማገባው ብላችሁ የምታስቡት? አሁን እኮ በዘመናችን እየሆነ ነው። ነውር ሰዎችን የሚያስከብርበት ዘመን የሆነበት ዘመን እኮ ነው ዘመን። እዚህ ነውር የሰወሩ ሰዎች የሚከበሩበት ዘመን ላይ ደርሰናል። እገሊት እኮ እገሌ የሚባለውን ባለሀብት እኮ አጠመደችው፣ ጀግና ነች ተብሎ የሚጨበጨብላት እዚህ ለእውነተኛ ፍቅር ተገዝታ ሳይሆን ገንዘብን ብላ ሰውነቷን በገንዘብ እንደሸጠች አደባባይ እያወቀላት ፎቶዋን በየአደባባዩ እየለጠፈች ሌሎችም የሚያሞግሷት ብዙዎች አሉ። በዚህ ዘመን ሌሎችም ስለሞ ሴቶች ምን አለኛም በእንደሷ በሆንን፣ እንደው ሁለንተናችን አስተካክለን እኛስ መቼ ነው ሀብታም ወንድ በህይወታችን የሚመጣው ብለው የሚያስቡ፣ ሰውነታቸው፣ መልካቸውን፣ ደምግባታቸውን፣ ቅርጻቸው፣ ሁለንተናቸውን በገንዘብ አሳልፈው መስጠት የሚፈልጉ ሴቶች ያሉበት ዘመን ላይ ያለ ነው። ለእነዚህ ሁሉ ሴቶች ምሳሌ ነች አርሴማ። ለእነዚህ ሁሉ ሴቶች ሁለንተናዋ ያማረ ሆና ሳለ ከራስ ፀጉሯ እስከ እግር ጥፍሯ የሚወጣላት አንዳች ነገር እንኳን ሳይኖር፣ የአርመንያ ተወላጅ ነች ቅድስት አርሴማ። ሁለንተናዋ ውብ ሆኖ ሳለ ነገር ግን ምድራዊ ሽንገላ ያላታለላት፣ የጎልማሶች አንደበት ያላታለላት፣ ራሷን ስለ ክርስቶስ ኢየሱስ ብላ ሰማዕትነት አድርጋ አሳልፋ የሰጠች፣ አንገቷን ለሰይፍ ሳትራራ ራሱን ሳይራራ በመስቀል ላይ እጆቹን ለችንካር አሳልፎ የሰጠውን ጌታ እርሷም ደግሞ ሳትራራ አንገቷን ለሰይፍ ሰጥታ በሕይወቷ ያከበረችው ቅድስት ሴት ነች አርሴማ። ማንም ማንም በ60ና በ70 ዓመቱ የጎልማሳ ወንድ ሽንገላን የሚፈልግ ይሄ ወጠጤ አሮጊት በአጠቃላይ እየተነሳ የሚዘልፋት ሴት አይደለችም ቅድስት አርሴማ። ማንም ሰው የሚዘልፋት አይደለችም። Okay፣ ታሪኳን አንብቡ please። ታሪኳን ስታነቡ ነው የምትረዱት። በዚህ ዘመን ሰዎች ይህን ያክል ከእውነት እየራቁ ነው።
ወንዶችም ጭምር በዚህ time ላይ ያላችሁ ወንድሞችም ጭምር የነ ገብረ ክርስቶስን ታሪክ አንብቡ። ገብረ ክርስቶስ እጅግ በጣም የሀብታም ቤተሰብ ልጅ ሆኖ ሳለ፣ የነገስታት ወገን ሆኖ ሳለ ወጣትነቱን ስለ ክርስቶስ ኢየሱስ አሳልፎ የሰጠ፣ በጉብዝና ወራት ፈጣሪን አስብ የተባለውን የመጽሐፍ ቅዱስን ጥቅስ በሕይወቱ የሰበከ፣ እነዚህን ቅዱሳን እኮ እኛ የምንጠራው ልናመልካቸው አይደለም። በሐዋርያት ሥራ ላይ የጌታችን የኢየሱስ ክርስቶስ ስም 69 ጊዜ ተጽፏል። የቅዱስ ጳውሎስ ስም 132 ጊዜ ተጽፏል። የቅዱስ ጳውሎስ ስም ተደጋግሞ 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 ተጻፈ ማለት የክርስቶስ ኢየሱስን ስም ሸፈነ ማለት አይደለም። ስሙን ሸፈነ ማለት አይደለም። የቅዱስ ጳውሎስን ስም መጽሐፍ ቅዱስ ላይ ደጋግሞ በነገራችን ላይ የተጠቀሰው በሱ ሕይወት የከበረውን ክርስቶስን ለማሳየት ነው። ስለነ ቅድስት አርሴማም ስናወራ በእነሱ ሕይወት የከበረውን ክርስቶስን ለማሳየት ነው። የሰማዕታት ደም የቤተ ክርስቲያን ዘር ነው ያለው የቤተ ክርስቲያናችን ሊቅ ለዛ ነው። አንድ ሊቅ እንደዚህ ይላል፣ የሰማዕታት ደም የቤተ ክርስቲያን ዘር ነው። Okay፣ ብዙዎች ይፈሩበታል። በቅድስት አርሴማ ታሪክ ሰዎች፣ ሌሎች ሴቶች የእሷን ታሪክ ተመልክተው ራሳቸው የቆሙበትን ቦታ ይፈትሻሉ። እኛስ ይላሉ። አያችሁ፣ እኛስ ስለ ክርስቶስ ምን እያደረግን ነው? ስለ ክርስቶስ ኢየሱስ ምን እየተጋደለን ነው? በዚህ ሰዓት ይሄ ምን ልበላችሁ፣ ስጋን መሸጥ ክብር በሆነበት በዚህ ዘመን እኛስ ምን ላይ ነን ብለው እህቶቻችን ራሳቸው እንዲፈትሹበት ትምህርት ይሆናል። የእሷ ህይወት የማን ትምህርት ቤት ይሆናል? የእግዚአብሔር ትምህርት ቤት። የነ ገብረ ክርስቶስ ህይወት ለወንድ ወንድሞቻችን ምን ይሆናል? የእግዚአብሔር ትምህርት ቤት። እናት አባቱ የቁስጥንጥንያ ሀገር ነገስታት ነበሩ። ቴዎድሮስና መርኬዜ ይባላሉ። ገብረ ክርስቶስ የቁስጥንጥንያ ሀገር ተወላጅ ሆኖ ሳለ ከልጅነት ጀምሮ ይፈልግ የነበረው በነገራችን ላይ በምናኔ ህይወት ክርስቶስን ማገልገል ነው። በቃ በምናኔ ህይወት ዘር ልዝራ ብሎ ሳይጨነቅ፣ ንብረት ላፍራ ብሎ ሳይጨነቅ ስለ ክርስቶስ ኢየሱስ ብቻ መኖር ብቻ ነበር የሚፈልገው። እና እናትና አባቱ ግን የለም ሚስት እናጋባለን ብለው ባጋቡት ጊዜ ያለውን ታሪኩን እባካችሁን በሌላም ቋንቋ የተጻፈ ቢሆን ፕሮቴስታንቶች ወንድሞች ፈልጋችሁ አንብቡት። ስለ ክርስቶስ የከፈለውን ዋጋ ፈልጋችሁ አንብቡት። እንዲህ ሲወራ እንዳትሰሙ። አዳራሻችሁ ሁልጊዜ የሚሰበክላችሁ ነገር አለ። ምንድን ነው? ተረት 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 ይባላል። ተረት ተረቱማ እኔ በጠረኩት ሶፍት ሁለት ሴቶች ከኤችአይቪ ቫይረስ ነፃ ወጡ ብሎ የሚነገር ወሬ ነው ተረት ተረት። ያንን ሶፍት በልተው ነፃ ወጡ። ይሄ ነው ተረት ተረት ክርስቲያኖች። ይሄ ነው ተረት። ለገንዘብ ለክብርም ብሎ አይደለም። በነገራችን በዚህ ላይ ክርስቶስ ኢየሱስን ለማሳየት ፈልገው አይደለም። አንዳንዶች ኢየሱስን ለማሳየት ፈልገው ሳይሆን ራሳቸውን ለመግለጥ ገንዘብ ለማግኘት፣ በዚህ ስም ገንዘብ ለመነገድ፣ ራሳቸውን ለመግለጥ የሚያደርጉት ተጋድሎ ነው ተረት ተረት። በስልክሽ ላይ ከሰማይ መላእክት ዘንድ መዝሙር ተልኮልሻል ማለት ነው ተረት ተረት። ክርስቲያኖች ስልክ አውጥቶ "Hello, is this heaven? I would like to speak God" እያሉ በነገራችን ላይ መንጎራረር ነው ተረት ተረት። ይሄ ገነት ነው ወይ ደውሎ ማለት ነው ስልክ። እግዚአብሔር ያሳያችሁ እንዴ! እግዚአብሔር ልክ ሰዎች ከእግዚአብሔር ጋር የሚገናኙበትን ግንኙነት በቴሌኮሙኒኬሽን እና በሳፋሪኮም እንደው መዘርጋት የሚፈልጉ ደውለው እግዚአብሔር ማግኘት እፈልጋለሁ፣ በሰማይ ያላችሁ መላእክት አገናኙኝ። እሺ ካገናኙ በኋላ "Hello፣ እግዚአብሔር አንተ ነህ" ብሎ የሚቀልድ የእግዚአብሔር መንግስት የሚያቀለው ትውልድ ነው። በነገራችን ላይ በተረት ተረት ይዟል። ይሄማ ተረት ተረት አይደለም። ይህ ቅዱሳን እውነተኛ ታሪክ ነው። ይህንንማ በደንብ አድርጋችሁ አንብቡ። ማንንም እንዳትሰሙ ፕሮቴስታንቶች ገልጣችሁ አንብቡ። ጥያቄ ሲኖራችሁ ኑና እኛን ጠይቁ። እኛንን አይደል ባለቤቶቹ፣ እኛ እንመልሳለን። በዚህ ዘመን especially ለወንዶች ገብረ ክርስቶስ ምሳሌ ነው። አሁንም ነውር እንደ ክብር በሚወራበት በዚህ ዘመን እገሌ እኮ አንስቱን ፈጃቸው ሲባል እኮ እንደ ክብር ይቆጠራል። ሰምታችሁ አታውቁም? ክርስቲያኖች እዚህ ውስጥ ያላችሁ ፕሮቴስታንቶች ወንድሞች ገጥሟችሁ አያውቅም? እገሌ ኧረ እሱ እኮ በቃ እንደው አንስቱን ፈጃቸው፣ እገሊትን ጨረሰ፣ እገሊትን ጨረሰ፣ እገሊትን። ይሄ ነውር ለካህን ሄዶ የሚነገር ኃጢአቱ በአደባባይ እየተወራለት እንደ ክብር የሚቆጥሩ ሰዎች የተፈጠሩበት ዘመን ላይ ነው። በዚህ ዘመን ገብረ ክርስቶስ ለእነዚህ ሰዎች ምሳሌ ነው። ለእነዚህ ሰዎች ምሳሌ ነው። ዕለት ዕለት ተስፋ የሚያደርጓትን መንግስተ ሰማያት የማያስቡ፣ በሰዎች ዘንድ በኃጢአት የከበሩ ናቸው እንዲባልላቸው ራሳቸውን በኃጢአት መንገድ የሚያመላልሱ ብዙ ነፍሳቸው የእግዚአብሔርን ቃል የተጠማች ብዙ ነፍሳት አሉ። በነገራችን ላይ በምትኖሩበት አካባቢ፣ በተወለዳችሁበት ቦታ፣ በምታሩበት ትምህርት ቤት፣ በሁሉ ቦታ አሉ። በምትሰሩበት መስሪያ ቤት ነውራቸው እንደ ክብር የሚነገርላቸው አሳፋሪ ትውልድ ላይ እኮ ነው የደረስነው። ለዚህ አሳፋሪ ትውልድ ደግሞ የቅዱሳኑ ታሪክ የቤተ ክርስቲያን ዘር ነው። የቤተ ክርስቲያን ዘር ነው። እገሌ የሚባል ሰው ይሄን ያክል ሴት ፈጀ ሲባል ጥሩ ነው፣ እኛ ሴት እናገኘው የሚሉ እኮ ሴቶች የተፈጠሩበት ዘመን ላይ እኮ ነው ያለነው። እኛ ሴት እናገኘው የሚሉ ሴቶች፣ ነውርን እንደ ክብር አድርገው የሚቆጥሩ ሰዎች የተፈጠሩበት ዘመን ላይ ያለነው። በዚህ ዘመንማ የነ ቅድስት አርሴማ መነገር አለበት።
የነ ቅድስት አርሴማ ታሪክ መነገር አለበት፣ እንዴት በሕይወታቸው ክርስቶስ እንዳከበሩ። በዚህ ዘመንማ የነ ገብረ ክርስቶስ ታሪክ መነገር አለበት፣ እንዴት በሕይወታቸው ክርስቶስን እንዳከበሩ። በዚህ ዘመንማ የነ ክርስቶስ ሰምራ ታሪክ መነገር አለበት። በዚህ ዘመን የነሱ ብቻ አይደለም፣ የኢያቄምና የሐና ታሪክ መነገር አለበት። ይሄ ትዳርን እንደ ቀላል አድርገው የሚቆጠሩ ዘመን ላይ የደረስንበት ዘመን አይደለ? ትዳርን እንደ ቀልድ፣ ትዳርን በነገራችን እንደቀለለ ነገር አድርገው ለሚመለከቱ ሰዎች የኢያቄምና የሐና ታሪክ ሊነገራቸው ይገባል። የአብርሃምና የሳራ ታሪክ ሊነገራቸው ይገባል። ምክንያቱም በእነሱ ታሪክ ሰዎች ራሳቸውን ይፈትሹበታል። እኛስ ይላሉ። አያችሁ፣ እኛስ ምን ላይ ነን? የቅድስት አርሴማን ያክል ለክርስቶስ ያልተጋደሉ እናቶች በአጠቃላይ ተነስተው ወጠጤ አሮጊቶች ቅድስት አርሴማን ጣዖት ናት ማለት አይችሉም። አይታችኋል። አንድ አባባል አለ። ሰው ሲያጨበጭበላችሁ ፈጣሪ ፊቱን ያዞርባችኋል ይባላል። እኛ ጋር ጭብጨባው ሞቅ ያላለ ነው። በነገራችን ላይ አይታችኋል፣ ተመልክታችኋል። በሆኑ stage ኦች ላይ፣ በፕሮቴስታንቱ አዳራሾች ላይ ሁልጊዜ ጩኸት ብቻ ነው። ሲጀመር ጀምሮ እስከሚያልቅ ድረስ ጩኸት ብቻ ነው። እባካችሁን እግዚአብሔር ፊቱን አዙሮባችኋል። እግዚአብሔር ፊቱን ወደ እናንተ እንዲያዞር እባካችሁን ወደ እውነተኛው መንገድ ተመለሱ። Mic ይዛ የተወሰኑ ፕሮቴስታንቶች ወንድሞች እንዲደሰቱ ብቻ፣ እንዲህ አይነቱ ነገር አይምሯቸው ላይ ጥያቄ ምልክት የፈጠረባቸው ሰዎች እንዲደሰቱ፣ አንዳንዶች mic ይዙና አርሴማ ጣዖት ናት ሲል ፉጨት ሁሉ ይገባል፣ ጭብጨባ ይገባል። በቃ እሪ ይባላል፣ ራባ ጀራባባ ይባላል። ምንድን ነው ትርጉሙ እንዴ? አርሴማ ጣዖት ምን ማለት ነው? ታሪኳን ሳታውቁ፣ ስለ ክርስቶስ ኢየሱስ ምን ያክል እንደተጋደለች ሳታውቁ እንዴት በ60 ዓመትና በ70 ዓመት የጎለምሳ ሽምግልናን፣ ማነው ይሄ ሽንገላን የምትፈልግ ሴት፣ የጎለምሳን ሽንገላን፣ የጎለምሳን እንክብካቤ የምትፈልግ ሴት እንዴት አርሴማን እንደዚህ ናት ብላ መናገር ትችላለች? አትችልም እንዴ! ወጣትነቷን ለክርስቶስ አሳልፋ የሰጠች፣ ክርስቶስ ኢየሱስ ሳይራራ በቀራንዮ መስቀል ላይ እጆቹን ለችንካር አሳልፎ እንደሰጠ እሷም ሳትራራ፣ ሌሎችም ሰማዕታት ሳይራሩ አንገታቸውን ለሰይፍ የሰጡለት ጌታ ነው ኢየሱስ ክርስቶስ፣ እነ ቅዱስ ጳውሎስን ጨምሮ። እንዴ ሌሎች ወንድሞችም ልክ እንደዛው ተነሰው ተክለ ሃይማኖት ጣዖት ነው ማለት አይችሉም። አረ እግዚአብሔርን ፍሩ ባካችሁን። ኦርቶዶክስ እናበሳጫለን ብላችሁ በጣም ይሄ በእግር ኳሱ ዓለም foul የሚባል ነገር አለ አይደለ? አዎ፣ foul የምትሰሩ ሰዎች ባካችሁን ተመለሱ። ኦርቶዶክሲያን እናበሳጫለን ብላችሁ ይሄ ጣዖት አምልኮ ነው የምትሉ ሰዎች ምክንያታዊ ሁኑ። መጽሐፍ ትጥቀሱ፣ መጽሐፍ ጥቀሱና ይኸው እኛን ጠይቁን። በመጀመሪያ እስኪ ከእኛን መልስ፣ እኛን መልስላችሁ። እኛን ሳትጠይቁ ቤቶቻችሁን ዘግታችሁ፣ በሮቻችሁን ዘግታችሁ፣ live ኦቻችሁን ዘግታችሁ ኦርቶዶክሳውያን ማለት እንዲህ ናቸው፣ እባካችሁን እኛም ተጽዕኖ ፈጣሪ እንደሆነን please promote አታደርጉ። በየቦታው ኑና ጠይቁን እኛን። የገብረ ክርስቶስ ታሪክ ወጣት ወንድሞችን ያንጻል። የቅድስት አርሴማ ታሪክ ወጣት እህቶችን ያንጻል። ራሳቸውን ለክርስቶስ ኢየሱስ ባሪያ እንዲሆኑ ያደርጋል። እዚህ ባሪያ እንዲሆኑ በዚህ ዘመን ያለች አንዲት ወጣት ሴት ሁለንተናዋ ሲያምር፣ ፀጉሯ ጀርባ ሲደርስ፣ ደምግባቷ ሲያምር፣ የሰውነት ቅርጿ ልዩ ሲሆን የምታስበው እውነት እንዴት ህይወቴን መንፈሴ ላደርግ ማለት ነው ወይንስ እንዴት አድርጌ ሀብታም ሰዎችን ላግባ? ነውር የሚታይበት እኮ መንደር ሆኗል ቲክቶክ platform። እውነት ይሄ ቃለ እግዚአብሔሩ ባይኖር እውነት ማን ነው ታግሶ ይሄን ቲክቶክ platform የሚከታተለው? ሴቱ ሁሉ የቀለለበት፣ ሴቱ ሁሉ የወረደበት፣ ወንዱ ሁሉ የቀለለበት፣ ወንዱ ሁሉ የወረደበት ዘመን ላይ እኮ ነው ያለ ነው እንዴ። ለ game መቀጣጫ ተብሎ ሰው ነውሩን እንዴት በአደባባይ ይገልጣል? ነውሩን ሰው እንዴት ሀፍረቱን በአደባባይ ይገልጣል? እንደዚህ አይነት ህይወት ላይ ያላችሁ እህቶች ቅድስት አርሴማ ለእናንተ ታሪክ ምሳሌ ነች። እሷ ምሳሌ ነች። ለመከበር ስትሉ እርቃናችሁ የምትታዩ፣ በሰው ዘንድ ለመከበር ስትሉ ነውራችሁ በአደባባይ የምትገልጡ፣ በሰው ዘንድ ለመከበር ስትሉ የማይገለጠውን ነገር ለመግለጥ የምትሞክሩ ሰዎች በአጠቃላይ ለእናንተ ትምህርት ናቸው እነዚህ ቅዱሳን። የቅዱሳኑን ታሪክ ተከተል። ይሄን የምናገረው ለፕሮቴስታንቶች ብቻ አይደለም፣ ለኦርቶዶክሳውያንም ጭምር ነው። በእንደዚህ አይነት ህይወት ላይ ላላችሁ ማለት ነው። በእንደዚህ አይነት ህይወት ላይ ላላችሁ መቼም ይሄ ቲክቶክ ላይ ያለ ክርስትና በጣም የሚደንቅ ነው። እንደው ተመለስኩኝ ይባላል። ድሮ ሲጨፍሩ ቪዲዮ ይቀርጻሉ። ከዛ በኋላ ነጠላ ለብሰው ቤተክርስቲያን ሄደው መዝገበ ጸሎት ይዘው ቪዲዮ ይለቃሉ። ቪዲዮ ከተለቀቀ በኋላ ከእንደገና ደግሞ በቀድሞ ህይወታቸው ይቀጥላሉ። በቃ ክርስትና ማለት ስሜቴነት አይደለም። አዎ፣ ከስሜቴነት ራቁ፣ ከዛ ውጡ። ለእነዚህ ሰዎች ምሳሌ ነች ቅድስት አርሴማ። በስሜቴነት አይደለም ክርስቶስ ኢየሱስን ያገለገለችው። ስሜታዊ ሆና አይደለም ስለ ክርስቶስ ኢየሱስ የመሰከረችው። ከስሜታዊነት ርቃ ነው። ስሜታዊ ሳትሆኑ እናንተ መስክሩ ባካችሁን። ወጣት ወንድሞች መልካችሁ ያማረ፣ ጸጉራችሁ ያማረ፣ በቃ ሁለንተናችሁ እጅግ በጣም ውብ የሆነ፣ በሴቶች ዘንድ ውሪ ተብላችሁ የምትፈለጉ ከሆነ እባካችሁን ራሳችሁን በመጀመሪያ ለክርስቶስ አስገዙና የእናንተ ሕይወት የእግዚአብሔር ትምህርት ቤት እንዲሆን አድርጉ። እንዴት አድርጌ በዚህ ሰውነቴ እንዴት ገንዘብ ላገኝ ብላችሁ አታስቡ። በዚህ መልኬ እንዴት ሀብታም የሆነች ሴትዮ፣ ሀብታም የሆነች አሮጊት እንዴት ብዬ ፈልጌ ላግባት በሉ። በመጀመሪያ በትዳር መቅደም ያለበት እግዚአብሔር ስለሆነ ያቺም ሴት እግዚአብሔርን የምትፈራ እኔም እግዚአብሔርን የምፈራ እንደሆን ምን ላደርግ ብላችሁ ራሳችሁ መንፈስ ያደርጉ፣ መንፈስ ያደርጉ። በትዳር ሕይወት እግዚአብሔር ሲቀደም መልካም ነውና እህቶችም ጭምር ልክ እንደዛው ምኞታችሁ እግዚአብሔርን የሚፈራ፣ ቃለ እግዚአብሔርን የሚያውቅ፣ ዘመዶቻችሁን የሚያከብር፣ ስትጣሉ ስለ እግዚአብሔር ተብሎ ኢየሱስም ሲጠራ እሺ ብሎ የሚታረቅ ፈሪሃ እግዚአብሔር ያለው ሰው ይሁን። ለእናንተም ጭምር ቅድስት አርሴማ ታሪክ ነች። ወደዳችሁም ጠላችሁ እየመረራችሁ ዋጡት። ብዙዎቻችሁን የሚመለከት ሀሳብ ስለሆነ ማለት ነው። ብዙዎቻችሁ የነ ሙሽራው ገብረ ክርስቶስን ታሪክ አንብቡ please፣ ወንድሞቻችንም ጭምር። እገሌ እንኳን እሱን ይፈጃል ሲባል እንደ ጀግንነት እንደ ጀብዱ ሲወራላቸው ደስ የሚላቸው ሰዎች አሉ። እባካችሁ በአደባባይ የሚወራውንና ለካህን የሚወራውን ነገር እንለይ። ተክለ ሃይማኖትንም የምትዘልፉ ፕሮቴስታንቶች ወንድሞች እባካችሁን የጻድቁን አባት የተክለ ሃይማኖትን ታሪክ እስኪ ገልጣችሁ አንብቡ፣ ገልጣችሁ አንብቡ። ተክለ ሃይማኖት ጠንቋይ ነው አለ አንድ ፕሮቴስታንት የሆነ ሰው። በጣም ይገርማችኋል። አጋንንትም ያስወጣ የነበረው በሰይጣን ነው አለ። እግዚአብሔር ያሳያችሁ። ተክለ ሃይማኖትን ያክል ቅዱስ አባት ከአፍና ካፍንጫቸው ደም እየፈሰሰ ነው። በነገራችን ላይ የክርስቶስ ኢየሱስን ወንጌል የሰበኩት ዛሬ እኛም ሰው ሆነን እሳቸው የቆሙበት አውደ ምሕረት ላይ ቆመን እንሰብካለን። እኛም ሰው ሆነን፣ እኛው ሰው ሆነን እንደው ከነጫማችን ቆመን እንሰብካለን። እግዚአብሔር ይቅር ይበለን። እውነቴን ነው የምላችሁ፣ በፍጹም እንኳን አንገናኝም። ኧረ እባካችሁን ቤተ ክርስቲያን የሰማዕታት ቤት ነች። ቤተ ክርስቲያን በምልክት ሰብካለች የምንለው በምክንያት ነው። ምንጣፏ ሁሉ ቀይ ነው፣ የሰማዕታት ደምን የሚያመለክት ማለት ነው። በመቅደስ ላይ የፈሰሰው የካህኑ ዘካርያስን ደም ለማሳየት ነው። ቤተ ክርስቲያን እስካሁን ምንጣፏ እንዳለ ቀይ የሆነው ነገር ለማሳመር ነገር ለማስጌጥ ጠፍቶን አይደለም። ክርስቲያኖች ተክለ ሃይማኖት በሰበከበት አውደ ምሕረት ላይ እኛም ቆመን እንሰብካለን። እኛ ራሱ አልደፈርንም ተክለ ሃይማኖት እንዲህ ነው ለማለት። ፕሮቴስታንቶች በመጀመሪያ ኑና ጠይቁን። ገድለ ተክለ ሃይማኖት በተባለው መጽሐፋችሁ ላይ እንዲህ እንዲህ የሚል ሀሳብ አለ። እውነት እናንተ ኦርቶዶክሲያን እንደምትሉት እውነተኛ የሆነው የመጽሐፍት ሁሉ አባት መጽሐፍ ቅዱስ ከሆነ፣ አዋልድ መጽሐፍት ደግሞ መጽሐፍ ቅዱስን መምሰል ካለባቸው ይህ ሀሳብ ገድለ ተክለ ሃይማኖት ላይ ምን ሊያደርግ ተቀመጠ? ይሄን ነገር መልሱልን ይበሉ። ሰው እንዴት ምንም ነገር ሳያውቅ የመጽሐፍ ቅዱስን ትምህርት እንኳን ጠንቅቆ ሳይረዳ እንዲህ ዝም ብሎ በአፉ ይጸዳዳል? ኑና ጠይቁን። ለማንኛውም ነገ ከቀኑ 4 ሰዓት ለሁሉም ፕሮቴስታንቶች፣ በአራቱም አቅጣጫ ላሉ ፕሮቴስታንቶች ጥሪ አቅርቤያለሁ፣ ጥሪ አቅርቤያለሁ። ይሄ አሁን ከዚህ በኋላ live ተዘግቶ ምናምን ፕሮቴስታንቱ አማኝ ዝም ብሎ live ዘግቶ የሚያንሾካሹኩበት ርዕስ አይደለም የሚሆነው። ከዚህ በኋላ በየአዳራሹ በየቤተ እምነቱ ገብቶ ኦርቶዶክሳን እንዲህ ናቸው፣ ኦርቶዶክሳን እንዲህ ያምናሉ ብሎ የሚቀልድበት አይደለም የሚሆነው። ኑና በማስረጃ ነገ ከቀኑ 4 ሰዓት በመጽሐፍ ቅዱስ የማስረጃ ኦርቶዶክስ ቤተክርስቲያን ይሄ ትምህርቷ ከመጽሐፍ ቅዱስ ውጪ ነው በሉን። ይሄው እኛ አለን። እስቲ ከመጽሐፍ ቅዱስ ውጭ ያለ ትምህርት እኛ ጋር ይኑር፣ እስቲ ይገኝ። እኛም እስቲ ለምታነሱ ጥያቄ እስቲ መጽሐፍ ቅዱስ የምላሽ እንጣ። ኑ ከቀኑ 4 ሰዓት ኦርቶዶክሳውያን ነገ በመንፈሳዊ ወኔ ታጥቃችሁ ነው መምጣት ያለባችሁ። ነገ ከቀኑ 4 ሰዓት live ኣችን በደንብ copy link እናደርጋለን፣ በደንብ share እናደርጋለን። Live ኣችን በደንብ viral እንዲወጣ ካደረግን በኋላ ለሁሉም ፕሮቴስታንት እድል እንሰጣለን። አለቅ። ለሁሉም ፕሮቴስታንት ስራ ቦታችሁ፣ ስራ ገበታችሁ፣ ትምህርት ቦታችሁ ላይ ጥያቄ ለሚያነሱባችሁ በአጠቃላይ ጀግና ጀግና ለሚያጫውታቸው ፕሮቴስታንቶች share አድርጉላቸው። በቃ ጀግና ጀግና ለሚያጫውታቸው፣ አዋቂ አዋቂ ለሚያጫውታቸው፣ ኦርቶዶክስ ቤተክርስቲያን ትምህርቷ እንዲህ ነው፣ ኦርቶዶክስ ቤተክርስቲያን እንዲህ ነው፣ እናንተ የምታምኑት እንዲህ ነው ብለው አዋቂ አዋቂ ለሚያጫውታቸው በስራ ገበታችሁ፣ በትምህርት ቦታችሁ፣ በመንደራችሁ፣ በሰፈራችሁ፣ በ social media ችሁ ላይ ጓደኛ ለሆኗችሁ በአጠቃላይ share አድርጉላቸው። ነገ ከቀኑ 4 ሰዓት እናያለን። እኔ እግዚአብሔር ምስክሬ ነው የምላችሁ፣ እናቱ የወለደችው ፕሮቴስታንት ካለ በማስረጃ ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጪ ነው የሚለን ደፍሮ የሚጠይቀን ፕሮቴስታንት ካለ ዝግጁዎች ነው። እግዚአብሔር አምላክ የዛ ሰው ይበለን guys። እና በዚህ አጋጣሚ በጣም ደስ ብሎኛል። በባለፈው እንግዲህ እንደ እግዚአብሔር መልካም ፈቃድ አንዳንድ መጽሐፍቶችን ግዙልኝ please እባካችሁ መጽሐፍቶች ተወርሷል ብዬ ነበረ እና ናቲ የሚባል ወንድማችን እነዚህን መጽሐፍት ገዝቶልኛል። ይሄ የምታዩት መጽሐፍ ቅዱስ በልሳነ ግዕዝ ነው። ይሄኛው ደግሞ የአማርኛው መጽሐፍ ቅዱስ ነው። ሌሎች መጽሐፍቶችን ገዝቶልኛል። መጽሐፈ ሚስጥርን በጣም የምወደው የአባ ጊዮርጊስ ዘጋስጫ ከጻፏቸው መጽሐፍቶች ውስጥ በጣም በጣም የምወደው መጽሐፍ መጽሐፈ ሚስጥር ነው። በጣም በቃ እጅግ በጣም ግሩም የሆነ መጽሐፍ ነው። ይህንንም ገዝቶልኛል። እጅግ በጣም አመሰግናለሁ። ሌላው ይሄ ድርሳነ ቄርሎስ ወጰላዲዮስ የሚባል መጽሐፍ ነው። እጅግ በጣም የተወደደ መጽሐፍ ነው ይሄም። ሌላው ደግሞ የቅዱስ ጳውሎስ የ14ቱ መልእክታት ትርጓሜ ነው ይሄ። እኔ እጅግ በጣም ነው የማመሰግነው ናትዬ፣ እግዚአብሔር ያክብርልኝ። ሌሎችም መጽሐፍቶችን ገዝተው ለእኔ ለመላክ በውስጥ መስመር መልእክት ያስቀመጡልኝ ኦርቶዶክሲያኖች አሉ። ሁላችሁም ስላሰባችሁም ጭምር እጅግ በጣም አድርጌ ነው የማመሰግናችሁ እና አሁንም ሌሎችን መጽሐፍት ስለምፈልግ መጽሐፍቶችን ሁላችሁም እየመጣችሁ እንድታግዙኝ በልዑል እግዚአብሔር ስም እጠይቃለሁኝ። ሌላው እንግዲህ ይቅርታ ሁሉንም ተጭኛለሁኝ። ሌላው እንደ እግዚአብሔር መልካም ፈቃድ ክርስቲያኖች ወንድሞች፣ እዚህ ውስጥ ያላችሁ ኦርቶዶክሲያንን ብቻ የሚመለከት ሀሳብ ነው የምናገረው። እንደምታውቁት ከዚህ በፊት በወላይታ ሀገረ ስብከት በብፁዕ አባታችን አቡነ ይስሐቅ ሀገረ ስብከት ማለት ነው፣ በወላይታ ሶዶ ከተማው ላይ ባለው የብፁዕ አባታችን አቡነ ይስሐቅ መንበረ ጵጵስና ደብረ መንክራት አቡነ ተክለ ሃይማኖት ገዳም ስር ላሉ የአብነት ትምህርት ቤቶች የወር ቀለብ መግዣ የሚሆን ገንዘብ አሰባስበን ሄደን አበርክተናል። በአሁኑ እንደ እግዚአብሔር መልካም ፈቃድ ለአብነት ትምህርት ቤቱ በጣም ደስ በሚል ሁኔታ በዩኒቨርሲቲ ስታንዳርድ የተሰራ አብነት ትምህርት ቤት ነው። ክርስቲያኖች ወንድሞች፣ እንደ እግዚአብሔር መልካም ፈቃድ አብነት ትምህርት ቤቱ ከልመና እንዲወጣ፣ ትምህርት ቤቱ ራሱን ችሎ ለአብነት ትምህርት ቤቱ የወር ቀለብ ለተለያዩ ነገሮች ወጪ እንዲሆን ህንፃ ሊሰራ ታስቧል። ያ ህንፃ ደግሞ ለመኖሪያ ቤት አፓርትመንት ተደርጎ ነው የሚሰራው። ስድስት ፎቅ ነው። 12 ቤቶች ብቻ የሚኖሩ ስድስት ፎቅ ነው። እጅግ በጣም ዘመናዊ የሆነ ቤት ይሰራል እና ያንን ባለ ስድስት ፎቅ ህንፃ ሲሰራ እንደ እግዚአብሔር መልካም ፈቃድ ሲሚንቶ ገዝተን እንሄዳለን እግዚአብሔር ከረዳን። እና በዚህ ላይ የምትሳተፉ ምናልባት የምትሸጡም ሰዎች ካላችሁ እጅግ በጣም ቀነስ ባለ ዋጋ በርከት ያሉ ሲሚንቶችን ገዝተን መሰረተ ድንጋይ ተጥሏል እና ተቆፍሮ አርማታ ሲሞላ እዛ ቦታ ላይ ሲሚንቶ ይዘን ለመሄድ የእናንተ እርዳታ ያስፈልገናል። ገና ነው፣ ገና ቁፋሮ አልተጀመረም። ገና ስለሆነ ቁፋሮ ሲጀመር ሁላችሁንም እናስቸግራለን የዛን ሰዓት ላይ። አሁን ላይ ግን በዩኒቨርሲቲ ስታንዳርድ ለተሰራው ጥርት ላለ አብነት ትምህርት ቤት እንደ እግዚአብሔር መልካም ፈቃድ የተለያዩ ቁሳቁሶችን ለማሟላት እንግዲህ ከብፁዕ አባታችን መመሪያ ተቀብለናል። እንዲሟሉ የተፈለጉት ቁሳቁሶች በጣም ትንንሾች ናቸው። ብርድ ልብሶች፣ ጥንድ ድርቦች፣ መቋሚያ፣ ጽናጽል፣ ከበሮች ናቸው። እነዚህን በተማሪዎቹ ቁጥር ልክ ለመሟላት ደግሞ እንደ እግዚአብሔር መልካም ፈቃድ የሚያስፈልገን ትንሽ ገንዘብ ነው። ክርስቲያኖች፣ 452 ሺህ ብር ብቻ ነው የሚያስፈልገን። 452 ሺህ ብር ብቻ ነው የሚያስፈልገን እና የሁላችሁም እገዛ ያስፈልገናል። ማገዝ የምትችሉ ኦርቶዶክሳዊ የሆናችሁ እህቶች፣ ወንድሞች፣ especially በውጭ ዓለም ያላችሁ እናንተ የምታደርጉት ትንንሹ ነገር እዚህ ትልልቅ ስራ ስለሚሰራ ማገዝ የምትችሉ ካላችሁ በውስጥ መስመር መልእክት አስቀምጡልኝ፣ መልእክት አስቀምጡልኝ፣ ይደርሰኛል። አሊያም ደግሞ በ0964 17 18 19፣ እደግመዋለሁ፣ በ0964 17 18 19 ላይ በመደወል ማገዝ ትችላላችሁ። ነገር ግን በቀጥታ ይኸው ከላይ ያለውን የፈለገ አትናቴዎስ የሚለውን የቲክቶክ account ነክታችሁ ወደ ውስጥ ገብታችሁ መልእክት ብታስቀምጡልኝ ይደርሰኛል። ማገዝ እንፈልጋለን እያላችሁ ጻፉልኝ። ማገዝ የምትፈልጉ፣ አው እኔ አንድ ቀን አስቤያለሁኝ፣ የገቢ ማሰባሰቢያ ለማዘጋጀት አስቤያለሁ። ያንን ደግሞ እስከምናዘጋጅ ድረስ እንደው ብዙ ልመና ማትፈልጉ ኦርቶዶክሳውያን፣ እኔ ብዙ እንግዲህ ስለማልችል ነው፣ እና ብዙ ልመና ማትፈልጉ ኦርቶዶክሳውያን በውስጥ መስመር ማገዝ እንፈልጋለን እያላችሁ አስቀምጡልኝ፣ ይደርሰኛል። ስለዚህ ሁላችሁም እንዳትረሱ፣ 452 ሺህ ብሩን አሳክተን እዛ ቦታ እቃዎቹን ሁሉ አስጭነን ሄደን ለአብነት ቤቱ እናስረክባለን። እግዚአብሔር የዛ ሰው ይበለን። መቼ ነው የምንሄደው? መጋቢት 26። By the way ልደቴ ነው። መጋቢት 26፣ መጋቢት 26 ልደቴ ነው። መጋቢት 26 መንገድ ላይ ነው የምሆነው ማለት ነው እና በ27 እዛ ደርሰን በ28 እንመለሳለን። ሌላው ሁላችሁም እዚህ ጋር ይታያችኋል አይደል? ኢንስታግራም የምትጠቀሙ ኦርቶዶክሳውያን፣ ኢንስታግራም የምትጠቀሙ ኦርቶዶክሳውያን፣ especially በውጭ ዓለም ያላችሁ ኦርቶዶክስ እህቶች ወንድሞች፣ እዚህ ጋር የምትመለከቱት የኔ አዲስ የከፈትኩት የኢንስታግራም ቻናል ነው። ፈለገ 7 ነው የሚለው፣ you see፣ ፈለገ 7 user ኡ ማለት ነው። User ኡ ፈለገ 7 ነው የሚለው። ሁላችሁም search አድርጋችሁ ግቡና ያው እንግዲህ follow አድርጉ። ይሄኛው ፎቶ ብቻ ነው ያለው። ቪዲዮዎች፣ ፎቶዎች ምናምን የተለቀቁበት ሌላ በእኔ ስም ያለ ሌላ ነገር ካለ ያ የኔ ቻናል አይደለም እና ኢንስታግራሙንም ገብታችሁ ሁላችሁ follow አድርጉ። አንድ ፎቶ ነው ያለው፣ ይታያችኋል። ይሄ ፎቶ ብቻ ነው ያለው። ይሄ ፎቶ ብቻ ነው ያለው። ሁላችሁም እየገባችሁ ይኸው ጠገል አድርግላችሁ። ይሄ ፎቶ ብቻ ነው ያለው። አሁን ይታያል አይደል? ፈለገ 7 ይላል user ኡ። ይኸው ከላይ እዚህ ጋር ያለው ይሄ ፈለገ 7 ይላል user ኡ ይሄ ነው። ቻናሉ ላይ የተለቀቀው አንድ ፎቶ ብቻ ነው። ይሄ ፎቶ ብቻ ነው የተለቀቀው። ሁላችሁም እየገባችሁ follow አድርጉት እሺ። እና ለሌሎችም ኦርቶዶክሳውያን መልእክቱ እንዲደርሳቸው share አድርጉላቸው። ስለነበረን ጊዜ ሁሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ነገ ኦርቶዶክሳውያን ኦርቶዶክሳዊ አቅማችን የምናሳይበት ቀን ነው እና እንቅልፍ እንኳን ያለባቸው ኦርቶዶክሳውያን ብትኖሩ እንዳትቀሩ። ነገ ከቀኑ 4 ሰዓት በኢትዮጵያ ሁላችንም ተገናኝተን በደንብ share አድርገን፣ በደንብ copy link አድርገን፣ viral እንዲወጣ አድርገን በ live stream ደረጃ ታይቶ የማይታወቅ movement ነው የምናሳየው ማለት ነው። እና እግዚአብሔር የዛ ሰው ይበለን፣ የነገ ሰው ይበለን። ሁላችሁንም እናመሰግናለን፣ እናመሰግናለን። Guys፣ እኔ ደከመኝ ደከመኝ። እጅግ በጣም ወዳችኋለሁ።